ተመልካቾቻችን፣ በየጊዜው የምናቀርብላችሁ ዝግጅት በስነ ጽሑፍና በታሪካዊ ይዘት አቀራረባቸው ምርጥ ከሆኑ መጽሐፍት መካከል ወቅቱን የጠበቁትን ነው። በዛሬው ዝግጅታችን አውሮራ በሚል ርዕስ ሀብታሙ አለባቸው በ2012 ካሳተሙት መጽሐፍ ይሆናል። እንደተለመደው like፣ share፣ comment እና subscribe በማድረግ ቤተሰቦቻችን ሁኑ። አስተያየታችሁን በጥብቅ እንፈልገዋለን። 10። የኢትዮጵያ መንግሥት ጠቅላይ ሚኒስትር በትግራይ ክልል ርዕሰ መስተዳድር ጽሕፈት ቤት መቀሌ ከረፋዱ 3 ሰዓት ከ30 ላይ 11ዱም የትግራይ ሕዝብ ሓርነት ግንባር የፖሊት ቢሮ አባላት በርዕሰ መስተዳደሩ ቢሮ ለአስቸኳይ ስብሰባ ተቀምጠዋል። የድርጅቱ ሊቀመንበርና የኢትዮጵያ መንግሥት ጠቅላይ ሚኒስትር በሰብሳቢ ቦታቸው ተሰይመዋል። የፓርቲ ስብሰባዎች ላይ ሁልጊዜ እንደሚያደርጉት ቀለል ያሉ አልባሳትን ተጠቅመዋል። ነፃ ያለ ጉርድ ሸሚዝ፣ ቀለል ያለ ባለ ዚፕ ውሃ ሰማያዊ ጃኬት ጋር አጠገባቸው ማንም አልነበረም። በትጥቅ ትግሉ ወቅት የተጎሳቆለ የፊታቸው ገጽታ ፍጹም መልኩን ቀይሮ ሞላ ብሎ ይታያል። ወትሮ ወደ ቢጫነት የሚያዘነብለው የፊት ቆዳቸው ጽድት ከማለቱ የተነሳ ራሰ በራቸውን መስሏል። ከግንባራቸው አንስቶ በአገጫቸው ዙሪያ ክብ ሰርቶ የሚያልፈው ጠየም ያለ የፊት መስመር ፊታቸውን ፍሬም ውስጥ የተቀመጠ ውድ ፎቶ አስመስሎታል። ጠርዝ አልባ መነጽራቸውን ሰክተውም ቢሆን ልብልብ የሚሉት አይኖቻቸው አያርፉም። በአንድ ጊዜ ሺህ ነፍስን የመቆጣጠር ተፈጥሮን የተቸሩ ናቸው። በሲጋራ ጤስ ጠይመው የነበሩ ትንንሽና ግጥምጥም ያሉ ጥርሶቻቸው እንደ ነገሩ ጸድተው እጭ መስለዋል። የዛሬው ስብሰባ የሲጋራ ፍጆታቸውን በሁለት አሃዝ የሚያስጨምር እንደሚሆን አላጡትም። የተወሰኑት የፖሊስ ቢሮ አባላት የቢሮውን ግድግዳ ተከትለው መደዳውን በተደረደሩ ጥቁር የፕላስቲክ ሶፋ ወንበሮች ላይ ዘርዘር ብለው ተቀምጠዋል። ከፊሎቹ በተዘረጉ ማስታወሻ ደብተሮቻቸው ላይ አንዳች ነገር ይቸከችካሉ። የተቀሩት ፊታቸውን ወደ መድረኩ መልሰው ሊቀመንበሩ በትግርኛ ቋንቋ የሚናገሩትን በአንክሮ ይከታተላሉ። ሰብሳቢያቸው ተናግሮ ማሳመን ጥርሳቸውን የነቀሉበት ጥበብ ስለመሆኑ አይጠራጠሩም። በረሃ ሳሉ ጀምሮ ድንጋዩን ዳቦ ነው እያሉ ያሳምኗቸዋል። ዛሬ ያ እንዳይደገም የሰጉ ይመስል ጠቃሚ የሚሉት ነጥብ የተነገረ በመሰላቸው ቁጥር በማስታወሻቸው ያሰፍራሉ። የዕለቱ የመነጋገሪያ አጀንዳ ኤርትራና የወረራ አደጋ የሚል ነበር። ሊቀመንበሩ ባለሁለት ቀለም ገጽታ ካለው የፊታቸው ገጽ ላይ የሚታየውን ብርቱ መሰላቸት መደበቅ እንዳልቻሉ ሁኔታቸው በግልጽ ይናገራል። እኔ እስከሚገባኝ ድረስ ማንኛውም ዓለም አቀፍ ጦርነት በአንድም ይሁን በሌላ መልኩ ፖለቲካዊ ምክንያት አለው ብለው ረገጥ አድርገው መናገር ቀጠሉ። እንደዚህ ረገጥ አድርገው መናገር ከጀመሩ ሰውየውን መርታት ዳገት እንደ መግፋት ከባድ እንደሚሆን የሚያውቁት የትግል አጋሮቻቸው ማስታወሻ ደብተሮቻቸው ላይ ተደፍተው ይጫጭራሉ። ኤርትራ ኢትዮጵያን የምትወር ከሆነ የህዝባዊ ግንባር መሪዎች ይህ ምክንያት ለእነሱም ያስፈልጋል። በእኔ እምነት እነዚህ መሪዎች በሶስት አሳማኝ ምክንያቶች ኢትዮጵያን ለመውረር የሚያደፋፍር ግፊት ሊኖራቸው አይችልም። የመጀመሪያው ነጥብ ለ30 ዓመታት ደም ያፋሰሳቸው የነጻነት ጥያቄ ለሁለተኛው ጦርነት መንስኤ የሚሆን አንድም ሽርፍራፊ ሰበብ ሳይተው መልስ አግኝቷል። እደግመዋለሁ፣ ቅንጣት ሽርፍራፊ ሰበብ ሳይተው መልስ አግኝቷል። ይህ ለአሁኑ መሪዎች በመንግስት ደረጃ ነፃና እኩል ሆነው የመደራደር ሉዓላዊ መብት አስገኝቶላቸዋል። አሁን ምናልባት የቀሩ ጥቃቅን ችግሮች ቢኖሩ ወይም ወደፊት ቢከሰቱ ይህንን ሉዓላዊ ስልጣን ሊጠቀሙ ይችላሉ ብቻ ሳይሆን የተለየ ሌላ አማራጭም የላቸውም። ይህ አሁን መሬት ላይ ያለው እውነታ ነው። ይህን ግንዛቤ ከወሰድን ዘንዳ በዚህ መሃል ጦርነት ሊፈጠር የሚችለው አንድም በእብደት አሊያም ደግሞ አዲስ ጦር መሳሪያ በጀብድነት ለመሞከር ከተፈለገ ብቻ ነው። ሊቀመንበሩ አይኖቻቸውን ተራ በተራ ከሚያዩዋቸው ጓደኞቻቸው አንስተው ወደ ማስታወሻ ደብተራቸው የተከፈተ ገጽ መለሱ። ጠርዝ አልባ መነጽራቸውን ሽቅብ ወደ አፍንጫቸው ገፋ አደረጉት።
አዲስ የጦር መሳሪያ ለመሞከር ሲል ብቻ ጦርነት የሚከፍት መንግስት በዓለም ላይ አለ ወይ? አዎ አለ። ይሄ ምንም የሚያጠያይቅ አይደለም። ጥያቄው ግን ይህ አይደለም መሆን ያለበት። ጥያቄው መሆን ያለበት የኤርትራ መንግስት በዚህ ወቅት ጦርነት ለምን ይፈልጋል ነው። ሁለተኛው ነጥብ እንበልና የኤርትራ ሰዎች ከዚህ ውጪ በሆነ አንድ ተአምራዊ ምክንያት ወረሩን እንበል። እነዚህ ሰዎች አሁን የአገር መሪዎች እንጂ የደፈጣ ውጊያ አዛዦች አይደሉም። ለድርጅት ጥቅም ብለው ትልቅ ድልድይ አፍርሰው ይሆናል። ይህ የድርጅት ጥቅም ነው። መንግስት ከሆኑ በኋላ ግን እነሱ ወደዱትም ጠሉትም የሚሰሩት ለብሔራዊ ጥቅም ነው። ስለዚህ ለድርጅት ጥቅም ያፈረሱትን ለሀገር ጥቅም እንደገና መገንባት አለባቸው። በዚህ በኩል የእኛ ድርሻ ምን ያህል ነው? ባለፉት 8 ዓመታት ኢትዮጵያ በእኛ አመራር ስር ያስመዘገበችው ትልቁ እድገት ከ4.5% አይበልጥም። ሁላችሁም እንደምታውቁት ይህንን ያስመዘገብነው ለሁለት ጊዜ ብቻ ነው። ኤርትራ በእነዚህ ዓመታት በአማካይ 7% እድገት አስመዝግባለች። ጥያቄ መሆን ያለበት ይህንን እድገት ከየት አመጡት ነው። ጠቅላይ ሚኒስትሩ እነዚህ ነጥብ ላይ ሲደርሱ የበለጠ ነቃ ብለው አቀማመጣቸውን ካስተካከሉ በኋላ ራጅ ማንሳት የሚችሉ በሚመስሉት ተቆጣጣሪ አይኖቻቸው ተሰብሳቢዎቹን ገርመመው ድምፃቸውን ሳሉ። ሁላችንም እንደምናውቀው የኢትዮጵያ መንግስት ንብረት የሆነው የአሰብ ወደብ ነዳጅ ማጣሪያ ድርጅት ከደርግ ውድቀት በኋላ በኤርትራ ግዛት ውስጥ የሚገኝ የኛ ሀብት ነው። ስለዚህ አዲስ ድርድር ተደርጎ ስራውን መቀጠል አለበት። በተፈራረምነው አዲስ ውል መሰረት ኢትዮጵያ የምታስገባው ጠቅላላ ድፍድፍ ነዳጅ ሲጣራ የዚህ 30% ለኤርትራ እንሰጣለን። ኤርትራ ለጠቅላላው የነዳጅ ፍጆታዋ 92% የሚሆነውን የውጭ ምንዛሪ ሳታወጣ የምታገኘው ከኛ ነው ማለት ነው። ኤርትራ የኤክስፖርት ድርሻዋ በእነዚህ ዓመታት 12% አካባቢ እድገት አሳይቷል። ከነዚህ ምርቶች 78% የሚሆነው ከኛ ገበያ በርካሽ የተሸመተ ነው። ኤርትራ በአዲስ መልክ ከተፈጠረ ወደ 3 ቢሊዮን ከሚጠጋ አዲስ አገራዊ ምርት ውስጥ 68 በመቶውን ያገኘችው እኛ ከምንከፍለው ዓመታዊ የወደብ አገልግሎት ኪራይና እኛ ጋር ከሚኖሩ ዜጎች ከሚከፍሉት remittance እንዲሁም ከድንበር ንግድ ቀረጥ ነው። ይህ ምንም ጥያቄና መልስ የለውም። በሌላ አነጋገር ኢትዮጵያ ውስጥ የሚኖሩ ኤርትራውያን ለትምህርት፣ ለጤናና ለሌሎችም ጥቅሞች መክፈል የነበረባቸውን በግምት ግማሽ ቢሊዮን የሚሆን ብር የምንሸፍነው እኛ ነን። በሌላ አነጋገር ጡት እንዳልጣለ ልጅ በየደቂቃው የሽንት ጨርቅ እየቀየርን፣ ሲያለቅሱ እያባበልን፣ ሲቆሽሹ እያጠብን እያሳደግናቸው ነን ማለት ነው። የተወሰኑት ተሰብሳቢዎች ዛሬ በምንም መልኩ መሳቅ ባይፈልጉም በጠቅላይ ሚኒስትሩ ገለጻ ከንፈራቸውን ለማላቀቅ ተገደዱ። ሊቀመንበሩ ለበርካታ ሰኮንዶች ትንፋሻቸውን ሰብሰብ አድርገው ሲያበቁ አምቦ የማዕድን ውሃ የሚል አርማ ያነገበ ውሃ አንስተው ተጎነጩ። ጥቂት ረፍት ከወሰዱ በኋላ ኃይል ጨምረው ማብራራታቸውን ቀጠሉ። ስለዚህ ሻዕቢያ ኢትዮጵያን ወሮ ጦርነት መቀስቀስ የሚፈልገው እነዚህን ብሔራዊ ጥቅሞችን ለማጣት ነው። እንደ ድርጅትና አገር መሪ እኔ የኤርትራ መሪዎች ይህንን ጥቅም ችላ ብለው ኢትዮጵያ ላይ ጦርነት ሊከፍቱ ይችላሉ ብዬ ብጠረጥር እብዱ ማን ነው? እኔ ነኝ ወይስ እነርሱ? እብዱ እኔ ነኝ። ሶስተኛው ምክንያቴ ከዚህ የሚቀጥል ነው። ልብ ማለት የሚኖርባችሁ ይህ ሁሉ ማለት ግን በሁለቱ አገሮች መካከል ችግር አይፈጠርም ማለት አይደለም። እንደምታውቁት የኤርትራና የኢትዮጵያ አዲሱ ግንኙነት ሶስት እርከኖች ያሉት ነው። እነርሱም የህዝብ ለህዝብ ግንኙነት፣ የአካባቢ አስተዳደሮች ግንኙነትና የመንግስታት ግንኙነቶች ናቸው። በመጀመሪያዎቹ ሁለት እርከኖች ውስጥ የሚፈጠር የግንኙነት ችግር ደም ሊያፋስስ ቢችል እንኳን ወደ ርዕሳነ ብሔራት ግጭት የማምራት እድሉ እጅግ የጠበበ ነው። ይህን ችግር መፍታት ያለባቸው በቅድሚያ የአካባቢው ህዝብና መስተዳድሮች ናቸው። በመንግስት ደረጃ በዚህ ተስማምተን ተፈራርመናል። ስለዚህ በአጭሩ ለማስቀመጥ ያክል እስካሁኗ ደቂቃ ድረስ የፌዴራል መንግስቱን ሙሉ ትኩረትና ዝግጅት የሚጠይቅ ችግር ከአስመራ አልመጣልኝም። ከተሰብሳቢዎቹ ዝቅ ያለ የማልጎምጎም ድምፅ ተሰማ። ሊቀመንበሩ ዙሪያ ጥምጥም ሲሄዱበት የነበረውን ርዕሰ ጉዳይ ለመቋጨት ትንፋሽ ወስደው ወደ ማጠቃለያ ሐሳባቸው መጡ። ያም ሆኖ በግሌና እንደ ድርጅትም እንደ መንግስትም ዝም ብዬ አልተቀመጥኩም።
በተለይ የኤርትራን ባህሪና ተፈጥሮ ጠንቅቆ የሚያውቅ ዝም ብሎ ይቀመጣል ተብሎ አይጠበቅም። Well፣ ተከራይ ከሆንክ ክፉ ጎረቤት ሲያጋጥምህ ኪራይ ጨምረህም ቢሆን ሌላ ቀዬ ሄደህ ትከራያለህ። የገዛ ቤትህ ኖሮ ክፉ ጎረቤት ካጋጠመ ወይ አጥርህን ከፍ አድርገህ ታጥራለህ፣ ወይ ቤትህን ሸጠህ ትወጣለህ። ተፈጥሮ ክፉ ጎረቤት ከሰጠች ግን ያለው ዕድል ማስታመም ነው። ከዚህ በኋላ ኢትዮጵያ የምትባል ሀገር ነቅለን ሌላ ቦታ ልንተክላት አንችልም። 4 ነጥብ። ለማለት የፈለግኩት አሁንም ቢሆን ዝም ብለን አልተቀመጥንም ነው። በድርጅት ደረጃ በአንጃነት ተይዞ ውይይት ይደረግበት የሚል ጥያቄ ሲመጣ ተቀብዬ በተደጋጋሚ ተነጋግረንበታል። እንደ መንግስት አንድ ቡድን በገንዘብና ኢኮኖሚ ልማት ምክትል ሚኒስትር የድንበር ጉዳይ ዝርዝር ጥናት እንዲያደርግ ታዞ ዛሬ ጠዋት አብረን ከአዲስ አበባ መጥተን ወደ ዛላምበሳ እንዲሄድ ሲደረግ አንዳንዶቻችሁ አይታችኋል። ምንም ይሁን ምን ጦር ለመሰላለፍ የሚያስገድድ ምንም አይነት የፖለቲካ ሁኔታ ሳይኖር ነው እንደዚህ የተደረገው። ይህ ከሆነ ታዲያ በዚህ መሃል በልማት ስራችን አንዲት ፍሬ ጠብ ማድረግ አቅቶን ለእርዳታና ለልመና ላይ ታች በምንባዝንበት ሰዓት የሆነ የአንድ መንደር ግጭት የአገር ጦርነት ሊያስነሳ ነው የሚል ቅዠት እንዴት አድርገን ገንዘብ እንበትን ብለው ሲያበቁ ተሰብሳቢዎቹ አስተያየት እንዲሰጡበት መድረኩን ክፍት አደረጉት። ሁሉም የፖለቲካ ቢሮ አባላት ፓርላማ ያሉ እስኪመስል በአንድነት ነበር እጅ ያወጡት። ጠቅላይ ሚኒስትሩ ሁሉንም አይተው በሁኔታው እየተገረሙ ጥቂት ካመነቱ በኋላ የመናገር እድሉን ለብቸኛዋ ሴት የፖሊት ቢሮ አባል ሰጡ። ሴትየዋ ብዙውን ጊዜ የእሳቸውን ሐሳብ ሲደግፉ ነው የሚያውቋቸው። ከመንግስት ለውጥ በኋላ ለ5 ያክል አዲስ አበባ ቆይተው በቅርብ ጊዜ ነበር ወደ መቀሌ ተዛውረው የመጡት። ሲናገሩ ብዙ ጊዜ ከስሜት ነፃ ሆነውና ተረጋግተው ስለነበረ ሊቀመንበሩ ለሴትዮ አክብሮት አላቸው። ጥሩ፣ ብዙ ነገሮችን ነግረህናል። የምትላቸው ነገሮች እንደዚሁ በንድፈ ሐሳብ ተገቢና ትክክልም ይመስላሉ። አሁን የእኔ ልዩነት ከአንተ ሐሳቦች ጋር አይደለም። የእኔ ልዩነት ይህንን ሐሳብ ከማይቀበለው የኤርትራ አመራር ጋር ነው። እነዚህ ሰዎች ይህንን ሐሳብ አልተቀበሉም ስል መረጃሽ ምንድን ነው ብለህ ብትጠይቀኝ ተገቢ ጥያቄ ይሆናል። የመጀመሪያው መረጃ የኤርትራ መሪዎች ከኢትዮጵያ የሚፈልጉት ጥቅም አንተ ከነገርከን ሺህ ጊዜ የሚበልጥ ጥቅም ነው። አንተ የዘረዘርክልን ጥቅማቸው በቂ ነው ብለው የሚያምኑ ከሆነ በመንግስት ደረጃ ለምን በሚሊዮኖች የሚቆጠር የሐሰት ገንዘብ አሳትመው የኢትዮጵያን ገበያ ሲዘርፉ እጅ ከፍንጅ ተያዙ? ለምን ሐሰተኛ የንግድ ምልክቶች አዘጋጅተው ከኢትዮጵያ ወደ ኤርትራ ሲያስገቡ ተያዙ? አሁን ለወረራ እንዲዘጋጁ እያደረጋቸው ያለው ነገር ይህንን ማጣት የለብንም የሚለው ቁጭት ነው ብለው ተቀመጡ። ሊቀመንበሩ የመናገር እድሉን ለትግራይ ክልል ርዕሰ መስተዳድር ሰጡ። ርዕሰ መስተዳደሩ ከቅርብ ጊዜ ወዲህ በኤርትራ በኩል አደገኛ የወረራ ዝግጅት እየተደረገ እንደሆነ ጠቅላይ ሚኒስትሩን በተደጋጋሚ ገልጸውላቸው የተወሰደ እርምጃ የለም በሚል ንዴት ግልጽ ነቀፌታቸው እየሆኑ እንደመጡ በሕዝቡ ዘንድ በስፋት የሚወራላቸው ነበር። ያው በእኛ በክልሉ አስተዳደር በኩል ሩጫችንን ጨርሰናል። የትግራይ ክልል ርዕሰ መስተዳደር ግልጽ መሰላቸት፣ አልፎ አልፎም ተስፋ መቁረጥና ቁጭት በሚታይበት የፊት ገጽታ ነበር የሚናገሩት። ከዓይኖቻቸው ተለይቶ የማያውቀውን ከኮካኮላ ጠርሙስ ቂጥ የተሰራ የሚመስለውን ነጭ እይታ መነጽር በእጃቸው 10 ጊዜ ከፍ ከፍ እያደረጉ አንዴ ቀኝ ወዲያው ደግሞ የግራ ጆሮአቸውን በእጆቻቸው ሌባ ጣቶች እየጎረጎሩ ዝቅ ባለ ድምፅ መናገር ጀመሩ። አዲስ አበባ ያለው የእኛ አመራር በጣም ዝቅ ያለ ሐሳባዊ ነው። በጣም ከፍ ሲል ግን እንደ ንዝህላል ሆኖ አግኝቼዋለሁ። እኛ ፍቀዱልን ከጎረቤት መንግስት ጋር ጦርነትን እንግጠም ብለን አልጠየቅናችሁም እኮ። እኛ የጠየቅናችሁ እንደ ማንኛውም ዘመናዊ መንግስት ዝግጅት ጀምሩ ነው። የኤርትራ መንግስት የወረራ ዝግጅት እያለ ይቅርና እንዲሁም ቢሆን ያበደ ነው። ምን ለማለት ፈልጌ ነው? ፈረንጆች እንደሚሉት ጦርነትን ለማስቀረት የሚቻለው ለጦርነት በመዘጋጀት ነው። ርዕሰ መስተዳደሩ የክርክሩን ግለት ቤንዚን ጨመሩበት። መሪዎቻችን ብለው ርዕሰ መስተዳደሩ ቀጠሉ። መሪዎቻችን ይህንን ምክር መስማት አልፈለጋችሁም።
እናንተ ስለወደዳችሁ ብቻ ሰላም ዝም ብሎ እንደ ሱፍ ተክል ቦግ የሚል ነገር ነው የመሰላችሁ። አዲስ አበባ መኖራችሁም ለመግባባት ሌላው ችግር የፈጠረብን ነገር ሳይሆን አይቀርም። የአፍሪካ ህብረትና የተባበሩት መንግስታትን የህልም ዓለም ቻርተሮች እንደ መጽሐፍ ቅዱስ እያነበነባችሁ ቅጥ ያጣ የሰላም ተስፈኛ መሆናችሁ አልቀረም። የተሰጣችሁን መልስ ይህንኑ የሚያሳይ ነው። የኤርትራ መሪዎች ኢትዮጵያ ለመውረር የሚጋብዛቸው አንዳችም መዋቅራዊ ምክንያት የለም ነው የምትሉን። ከዚህ ያለፈ መራመድ አልቻልንም። ስለዚህ ያው ታሪክ ራሱን ይደግማል እንደሚባለው ያልታደለው የትግራይ ህዝብ በጂኦግራፊ እውነታና አዲስ አበባ ባላችሁ መሪዎች ስህተት ምክንያት የኢትዮጵያ ህዝብ እስከሚደርስለት ድረስ እንደተለመደው ንጹሕ ደሙን የሚገብርበት ጊዜ ቀናት ብቻ ቀርተውታል። ከትግራይ ርዕሰ መስተዳድር ለጥቀው የመናገር እድሉን የወሰዱት የውጭ ጉዳይ ሚኒስትር ሆነው በመስራት ላይ የነበሩትና ከድርጅቱ ቀደምት መስራቾች መካከል አንደኛው ነበሩ። ወትሮ ድምፃቸው ከሌሎቹ የሰለለ ለዘብተኛና አማካይ መንገድ በመያዝ ነበር የሚታወቁት። ዛሬ ድምፃቸው ቁጭት አጎርንኖት የዋህ የሚመስሉ አይኖቻቸው የቁጣ ነበልባል እየተንቀለቀለባቸው መናገር ጀመሩ። ወዳጆቼ፣ ዳግም ወደ ጦርነት ለመግባት እንዲህ አይነት ጉጉት ሊፈጠርባችሁ የቻለው እንዴት ነው? አሁን እኮ ያልፈረጠምን ለጋ ጡንቻ የያዝን አገር ነን እኮ። በጦርነት የቆሰለው ሰውነታችን መቼ ጠገገልን? ምንድን ነው እንደ ጎረምሳ ጸብ ናፋቂ ሆናችሁ? በየትኛውም ተአምር የጦርነት ስጋቱን ማጥፋት ላይ ነው መነጋገር ያለብን። በተጨማሪም እኔ አዲስና ዘመናዊ የጦር ማደራጀትና ለጦርነት በመዘጋጀት መካከል ያለውን ልዩነት ማጤን ያለብን ይመስለኛል። ዘመናዊ የመከላከያ ኃይል ማደራጀት ተገቢ ነው። በዚህ በኩል ሌት ተቀን እየተሰራ ነው። የዝግጅት ስራው ብቻ ምን ያክል ጊዜ እንደሚፈጅ መገመትም ይቻላል። ነገር ግን እዚህ ላይ ትልቁ አስፈላጊ ነገር ገንዘብ ነው። ይህ በእርዳታ ገንዘብ የሚሰራ አይደለም። ገንዘብ የለንም። በቅድሚያ ኢኮኖሚው ገንዘብ እንዲያመነጭ መስራት አለብን። አሁን እየተጠየቀ ያለው ይህ አይደለም፣ የጦርነት ዝግጅት እናድርግ የሚል ነው። ይህ ምን ማለት ነው? ይህ ሌላ ምንም ማለት ሳይሆን የጦርነት ኢኮኖሚ ይኑረን ብሎ መጠየቅ ነው። በግልጽ የታወጀብን ጦርነት ሳይኖር ወይም እኛ ጦርነት ለማወጅ የሚያስገድደን በግልጽ በጠላትነት የፈረጅነው ኃይል ሳይኖር በአንድ ሌላ ሉዓላዊ አገር መንግስት ላይ የሚደረግ የጦር ልምምድ ኢላማ እኛ ነን በሚል በበቂ መረጃ ያልተደገፈ ስጋት ይዘን ለፓርላማ የበጀት ጥያቄ ልናቀርብ ይቻለናል? አሁን እኮ መንግስት ነን፣ የትጥቅ ተዋጊ ድርጅት አይደለንም ብለው ጨረሱ ሐሳባቸውን። የተጋጋለው እሳታዊ የቃላት ምልልስ አየሩን እየተቆጣጠረው ሲመጣ የስሜት መለዋወጡ መነቃቀፉና መካረሩም እየጨመረ መጣ። ተከታዩን የመናገር ዕድል የወሰዱት በትግሉ ወቅት የድርጅቱ ወታደራዊ ክንፍ መሪና በሽግግር መንግስት ወቅት የመከላከያ ሚኒስትር የነበሩት ነባር ታጋይ ነበሩ። ከ1987 ዓ.ም በኋላ መኖሪያቸውን ትግራይ አድርገዋል። በጦርነት ጉዳይ ላይ ከሳቸው በላይ ተሰሚነት ያለው አባል አይገኝም። ሁሉም ተሰብሳቢ እሳቸው የሚሉትን ለመስማት አቆበቆበ። በዲፕሎማሲ መንደር ውስኪ cheers እየተባባልክ ስለከረምክ ሰላምን ልትሰብከን ብትሞክር አልፈርድብህም ብለው የውጭ ጉዳይ ሚኒስትሩን ወረፏቸው። እኔ የጦር ሰው ነኝ፣ ሰላምን ጠልቼ ግን አላውቅም። ሂልተን ስትውል የሻዕቢያ ባህሪ ተረስቶ ይሆን ይሆናል እንጂ እንዲህ ባልተናገርክ ነበር። ፊታቸው ከውጭ ጉዳይ ሚኒስትሩ ወደ ሰብሳቢው መልሰው ዲስኩራቸውን ቀጠሉ። በበኩሌ የጦር ልምምድን ከወረራ ዝግጅት ለመለየት የተቸገራችሁት እናንተ ትመስሉኛላችሁ። ክርክራችሁ ውሃ ይጠልፋል ሲሉት ካልሞከርኩት አላምንም ያለውን ሞኝ ሰው አባባል ነው ያስታወስከኝ። ከዚህ ሌላ ብዙ መናገር አልፈልግም። አንተ ደግሞ የድርጅታችን መሪና የኢትዮጵያ መንግስት ጠቅላይ ሚኒስትር እንጂ የኤርትራ ርዕሰ ብሔር አይደለህም። እነሱ ኢትዮጵያን በተለይ ትግራይን ስለመውረር ምን እያሰቡ እንደሆነ እርግጠኛ ሆነን ልትነግረን አትችልም። እኛ ሊወሩን እየተዘጋጁ ነው ስንል እኮ ከመሬት ተነስተው ወይም ራእይ ተገልጦልን አይደለም። የትግራይን ካርታ በአሸዋ ገበታ ሰርተው ጀነራል እገሌ ይህንን ቦታ ትይዛለህ፣ ጀነራል እንቶኔ ደግሞ ይህንን ታጠቃለህ እየተባባሉ ነው ልምምዱን እየሰሩት ያለው።
ለጦርነት መዘጋጀት የሚለውን ሐሳብም በጣም ውስብስብና ረቂቅ አድርጋችሁ አታቅርቡት። ምኒልክ ቤተ መንግሥት ስትገቡ የጦርነት ጥበቡ ተረስቷችሁ ካልሆነ በስተቀረ የጦርነት ዝግጅት ምን ማለት እንደሆነ ለእናንተ ሊጠፋችሁ አይገባም። የዕድሜያችሁን አጋማሽ ደደቢት በረሃ ያሳለፋችሁ አልመስልህ አላችሁኝ እኮ አሁንማ። ይቅርታ አድርጉልኝና ነገሩን ባናወሳስበውስ? የጦር ዝግጅት እናድርግ ስንል በአጭሩ የጦር ክፍሎችና የጦር መሳሪያዎች ከሌላው የአገሪቱ ክፍል ወደ ስጋት ቀጠናው ይምጡ፣ የተጠረጠሩ ቦታዎችን ቀድመን በመደበኛ ኃይል እንቆጣጠራቸው ማለታችን ነው። ሰላምን ትሰራዋለህ እንጂ ስለወደድከው ብቻ በራሱ አይመጣም አሉ ስሜታዊ ላለመሆን ከራሳቸው ጋር ሲታገሉ በግልጽ እየታወቀባቸው። ከዚህ በኋላ ረዥም ጊዜ ወስደው የተከራከሩት ሊቀመንበሩ ነበሩ። የጦርነት ዝግጅትን ሲተነትኑ የማዕከላዊ መንግስት ድርሻ መሆኑን አበክረው ከገለጹ በኋላ ይህ ከፌዴራል መዋቅር አንጻር በአንድ ክልል ልወረር ነው ሲል እንዴት እንደሚስተናገድ ዘርዝረው ጉዳዩ ድምፅ በመስጠት እንዲቋጭ ጋበዙ። የኤርትራ ወረራ ብሔራዊ ስጋት አይደለም የምትሉ አራት እጆች ሲወጡ የሊቀመንበሩ ድምፅ ተደምሮ 5 ድምፅ ሆነ። ወረራው የማይቀር ነው ብለው ያመኑት አባላት ላይ ከፍተኛ መከፋትና ቁጣ ታየ። ነገር ግን ምንም ማድረግ እንደማይችሉ ያውቁታል። ሊቀመንበራቸው በየትም በየትም ብሎ አባላትን በንግግሩ ጠልፎ እንደሚጥላቸው ያውቃሉ። ውጪ በሙሉ ድምፅ የተስማሙበትን ሐሳብ ብትንትኑን አውጥቶ በግማሽ ሰዓት ንግግር ግማሽ ተሰብሳቢን ወደ ራሱ ሐሳብ እንዴት ጠልፎ እንደሚያመጣ ግርም እንዳላቸው አሉ። ምን ይደረግ፣ አንደበትም ጭንቅላትም ሰጥቶታል። እንዳሻው ይነዳናል። እስከ መቼ ይሆን እንዲህ እንደ በግ እየነዳ እያሉ ለራሳቸው አጉተምትመው የትግራዩ ርዕሰ መስተዳድር። ጠቅላይ ሚኒስትሩ ከመቀሌ ከተመለሱ 5 ቀናት በኋላ የኤርትራና የኢትዮጵያን ድንበር ወቅታዊ ሁኔታ አጣርቶ የተመለሰውን ቡድን ሪፖርት ለመስማት ቢሮአቸው ተቀመጡ። የገንዘብና ኢኮኖሚ ትብብር በምክትል ሚኒስትሩ ከውጭ ጉዳይ ሚኒስቴር የተውጣጡ ኃላፊዎች ከፊት ለፊታቸው መደዳውን ተቀምጠዋል። ምክትል ሚኒስትሩ ከህወሓት ጋር አብረው ለረዥም ጊዜ የቆዩ የአማራ ብሔር ተወላጅ ነበሩ። ትግርኛን ጠንቅቀው ማወቃቸው ለማጣራት ስራውን ጠቅሟቸው ነበር። በአጋጣሚውም ዛላምበሳ በመሄድ ላይ በነበረ የወረዳ ድርጅት አመራሮች ኮንፈረንስ ላይ ተገኝተው ድንበር አካባቢ የነበረውን መንፈስ ለመታዘብ ሞክረዋል። ምክትል ሚኒስትሩ ሪፖርቱን በጉዞ ማስታወሻ መልክ በአማርኛ አዘጋጅተው ነበር ያቀረቡት። መናገር ሲጀምሩ ከላይ ከላይ የሚያጤሱት ሲጋራ አወይቦ ቦንዳ ያስመሰለው የጥርሳቸው ቀለም ብቅ አለ። ጠቅላይ ሚኒስትሩ እስክሪፕቶና ማስታወሻ ደብተር ዝግጁ አድርገው ሪፖርቱን ማዳመጥ ጀመሩ። አጣሪ ቡድኑ ከመቀሌ ከተማ ተነስቶ በተሰባበረው የአዲግራት ዛላምበሳ መንገድ ተጉዞ ገና ረፋድ ሳይሆን ነበር አዲግራት የደረሰው። አዲግራት የተረጋጋችና ሰላማዊ ከተማ ሆና ነው የጠበቀችው። ቡድኑ ጉዞውን ቀጠለ። 2:30 ሲሆን ዛላምበሳ ደረሰ። ነገር ግን ጥበቷ አቅልን መድረሻ የሚያሳጣው ዛላምበሳ ከተማ ቡድኑን ቄጠማ ጎዝጉዞ አልተቀበለችውም። የአይጥ ጅራት መስላ ከተማዋ መግቢያ እስከ መውጫ ድረስ የተጋደመችው ቀጭን አስፋልት በሰው ተጨናንቃ ታቃስት ነበር። እዚህም እዚያም ግርግር ነግሷል። በመንገዱ ቀኝ ጠርዝ ላይ ጫፉ የማይታይ ረዥም ሰልፍ ሰርተው የተደረደሩ የጭነት መኪናዎች ትርምስምሱን አባብሰውታል። መኪናዋ መንቀሳቀሻ ስታጣ ፍጥነቷን ቀንሳ በኤሊ ፍጥነት መጎተት ጀመረች። ምንድነው የተፈጠረው ነገር? የመኪናችን ሾፌር አንድ ሕፃን ልጅ እንዲጠይቅ አደረግነው። ነጋዴው ሰላማዊ ሰልፍ ወጥቶ ነው የሚል መልስ ሰጠን። ለምን ብለን ስንጠይቅ የኤርትራ ነጋዴዎች የጫኑትን እህል አናሳልፍም ብሎ ብሎ ሕፃኑ መለሰ። በእርግጥ ቆይተን በዝርዝር እንዳጣራ ነው ሕፃኑ ትክክል ነበረ። የተደረደሩት የተጫኑ ከባድ መኪናዎች አብዛኛዎቹ የኤርትራ ሰሌዳ የተለጠፈባቸው ነበሩ። ቡድኑ እንደምንም ተስቦ አውቶቡስ መናኸሪያ ሲደርስ ሌላ ትርኢት ጠበቀው። መንገዱ ከዳር እስከ ዳር ሽቅብ በተደረደረ እሽግ ጨርቅ፣ የእህል ጆንያ፣ የዘይት ፕላስቲክ ግጥም ተደርጎ ተዘግቷል። የአካባቢው ባለሥልጣናት መናኸሪያው ግቢ ውስጥ በሕዝብ ተከበው ድርድር ላይ ነበሩ። መደማመጥ እንዳልነበረ ሁኔታቸው ያስታውቃል። ከተማውን እየዞርን ስንመረምር የነበረው መንፈስ ተመሳሳይ እንደነበረ ቡድኑ መገንዘብ ችሏል።
ከዚህ ቀጥሎ ቡድኑ ወደ ወረዳ አመራሮች የስብሰባ አዳራሽ ነበር ያመራው። ወደ ስብሰባው አዳራሽ ስንገባ አብዛኛው ተሰብሳቢ ደርሷል። አጋጣሚውም ለ2 ቀናት በቡድን በቡድን ሲነጋገር የነበረው ስብሰባ በአንድ ላይ ተሰብስቦ የሚወያይበት መድረክ ነበረ። ብዙም ሳይቆይ በስሜት የተወጠረ ሙግት ፈነዳ። የተሰብሳቢው ቁጥር ከመብዛቱ የተነሳ የመናገር ዕድል ማግኘት ቀላል አልነበረም። የስብሰባው ጊዜ መጠናቀቂያ እየተቃረበ ሲመጣ ደግሞ የስሜት ግለቱ የበለጠ እየጨመረ መጣ። ከተነገሩት ቁም ነገሮች መካከል የሚከተለው ዋናው ነበር። እረ ለመሆኑ ያቺ የሞትንላት ድርጅታችን በሕይወት አለች እንዴ? ለመሆኑ ድርጅታችን ደም ገብራ መቀሌና አዲስ አበባ ለስልጣን ያበቃችሁ መሪዎቻችን በሕይወት አላችሁ እንዴ? እስቲ በዛላምበሳ ሕዝብ ስም አንድ ነገር ልጠይቃችሁ። ለመሆኑ ያኔ ያዋጋችሁን ለማን ጥቅም ብላችሁ ነበር? ለእኛ ለትግራይና ለኢትዮጵያ ሕዝብ ጥቅም ወይስ ለኤርትራ? ናቅፋ ተራራ ላይ እንደ ዝንጀሮ 30 ዓመት ሙሉ ተንጠልጥሎ እንደ ፍልፈል ተራራ ምሶ መሬት ለመሬት ሲድህ የነበረውን ህዝባዊ ግንባር ከራሱ ህዝብ ጋር ያገናኘ ነው እኛ አይደለንም እንዴ? ዛሬ እንዴት የኢትዮጵያን መሪዎች የእኛን ፍላጎት ሳንነግራችሁ ያውቁታል ብሎ በድፍረት እስከ መናገር ደረሰ። የድርጅታችን መኖር አለመኖር ጥያቄ የሚነሳው በዚህ ጉዳይ ብቻ ግን አይደለም። በልቶ የማደር ጥያቄም አለ። ህዝቡ ቀን ከሌት ይሰራል፣ ይለፋል፣ ስራ የተባለውን ሁሉ ይሰራል። ጠዋቱ ግን ጠብ አይልም። ዛሬም የትግራይ ህዝብ ተረጂ ነው። የኢትዮጵያ ህዝብ ተረጂ ነው። ለዚህ ነበር የተዋጋ ነው የሆነ። ለዚህ ላይ ነው የተመሰረተው እህላችንና ሌላው ሁሉ ምርታችን በሐሰተኛ ገንዘብ እየተገዛ ወደ ኤርትራ ይጓጓዛል። ከሞኝ ደጅ ሞፈር ይቆረጣል ይላል የአማራ ተረት። እኔም ቢጨንቀኝ የኢትዮጵያ ህዝብ ጠገበና ተረፈው ወይ መብላት አቆመ ወይ ብዬ ራሴን ጠየቅኩ። ምክትል ሚኒስትሩ በአድዋና በአክሱም አካባቢ የነበረው መንፈስ ተመሳሳይ እንደነበረ ገልጸው በመጨረሻ ጠቅላይ ሚኒስትሩ ቆቅ ሆነው ይጠብቁት ወደ ነበረው ማጠቃለያቸው አመሩ። በመጨረሻ የተገነዘብነው ነገር ቢኖር በሁለቱ አገሮች ድንበር አካባቢ የሁለት ነፃ አገሮች ህዝቦች ግንኙነት በተለይ በንግድ በኩል አዲስ በመሆኑ የልምድና የግንዛቤ እጥረት አለመግባባት ማስከተሉን ታዝበናል። የአካባቢ አስተዳደር አካላትም በተለይ በኢትዮጵያ በኩል ራስን በራስ የማስተዳደር መብታቸውን በሚገባ ተጠቅመው የሁለትዮሽ ችግርን ከመፍታት ይልቅ የበላይ አካላትን ውሳኔ የመጠበቅ ድክመት አስተውለናል። ይህ በአቅም ግንባታ የሚፈታ ችግር ወደፊት ሁኔታውን ያሻሽለዋል ብለን እምነት ያሳደርን ሲሆን በመንግስታት ደረጃ ግጭት ሊቀሰቅስ የሚችል አንድም አይነት የፖሊሲ ለውጥ አለመመልከታችንን እናረጋግጣለን ይላል። ታዲያ ምን እናድርግ ነው የሚሉኝ? ጠቅላይ ሚኒስትሩ በሆዳቸው ጠየቁ።